የጎንደር ነዋሪዎች፣ የሀገር ሽማግሌዎች በልጆቻችሁ የሚሰራን ስራ ማደናቀፍ ነውር ነው።
ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ መጥቷል። የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦችን የሚያጋራችሁ ይሆናል። አበይት ነጥቦችን በቅድሚያ እናስተዋውቃችሁ። ከአንድ ዓመት በላይ የኢንተርኔት አገልግሎት ተቋርጦባቸው የነበሩት የአማራ ክልል ከተሞች ኢንተርኔት ማግኘት መጀመራቸው እየተሰማ ነው። ከወደ ከተሞቹ የተረጋገጡ መረጃዎችን እንመለከታለን። ጀኔራሉ ከነ ጦር መሳሪያችን ቢሆን እንገባለን ብለዋል። እነ ኮሎኔል ደመቀ ዘውዱ ከተከዜ መልስ የማይታሰብ ነው ሲሉ ከሰሞኑ ያወጡት መግለጫ ደግሞ ሌላ ፍጥጫን የሚያጭር ነው ተብሏል። ወልቃይትን በተመለከተ ባሳለፍነው የሳምንቱ መጨረሻ ሳምንት የተሰሙ ጉዳዮችን የምናጋራችሁ ይሆናል። ጠቅላይ ሚኒስትር አብይ አህመድ በጎንደር አካባቢ አስቸግሮኛል ብለው የጠቀሱትን ሰሞነኛ ጉዳይም ጥንቅራችን ይመለከተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘውትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንል አስታወስናችሁ። ወደ ቀዳሚ ጉዳያችን እናምራ። በአማራ ክልል የተቀሰቀሰውን ግጭት ተከትሎ በታወጀው የአስቸኳይ ጊዜ አዋጅ ክልከላ ምክንያት በአማራ ክልል ኢንተርኔት አገልግሎት ተቋርጦባቸው የነበሩ ከተሞች እንደገና ከቀሪው ዓለም ጋር መገናኘታቸው ተሰምተዋል። አንድ ዓመት ለሚጠጋ ጊዜ ከኢንተርኔት አገልግሎት ውጪ ሆነው የቆዩት የክልሉ ከተሞች ትላንት ምሽት በተካሄደ የኢንተርኔት የመመለስ ስራ ለበርካታ ወራት ከተራራቁበት ቴክኖሎጂ ጋር እንደገና መገናኘታቸውን የተሰማው። ኢንተርኔት ተቋርጦባቸው የነበሩ ከተሞች አገልግሎት ማግኘታቸውንም የተረጋገጡ መረጃዎች ከከተሞቹ እየወጡ ይገኛሉ። ከሁነኛ ምንጭ በተገኙ መረጃዎች መሰረት ኢንተርኔት ተቋርጦባቸው በነበሩ 19 የአማራ ክልል ከተሞች እንደገና አገልግሎቱ ተመልሰዋል። ከእነዚህ ከተሞች መካከል የክልሉ ርዕሰ መዲና ባህር ዳር፣ ታሪካዊቷ ጎንደር፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ሰቆጣ፣ ደብረ ብርሃን፣ ደብረ ማርቆስ፣ ደብረ ታቦር፣ ፍኖተ ሰላም፣ ገንደ ውሃ፣ ከሚሴ፣ ጋሸና፣ ቡሬ፣ ባቲ፣ ደጀን፣ ደባርቅ፣ እንጅባራና ሁመራ ናቸው ተብሏል። በተለያዩ ከተሞች የሚገኙ ነዋሪዎች ስለተለቀቀው ኢንተርኔት አገልግሎት በተመለከተ ለመገናኛ ብዙኃን በሰጡት አስተያየት የኢንተርኔት አገልግሎት ፍጥነቱ ያን ያክል በነበረው ልክ ነው የሚባል ባይሆንም መጨናነቅ እንደሚታይ፣ ነገር ግን አገልግሎቱ እንደተለቀቀ ነው ያረጋገጡት። ወደ ሌላኛው ጉዳያችን እናምራ። ጠቅላይ ሚኒስትር አብይ አህመድ በጎንደር አካባቢ እያስቸግራቸው ኃይል እንዳለ በይፋ ሲናገሩ ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ የጎርጎራ ኤኮ ሪዞርት በሚል በገበታ ለሀገር ፕሮጀክት የተገነባው ቅንጡ ሪዞርት በተመረቀበት ዕለት ነው ጠቅላይ ሚኒስትሩ በጎንደር አካባቢ የጸረ ልማት እንቅፋት ገጥሞኛል ሲሉ በይፋ ሲናገሩ የተደመጡት። እንደ ጠቅላይ ሚኒስትሩ ገለጻ ከሆነ በዚህ ዓመት በጎንደር ከተማ የኮሪደር ልማት ፕሮጀክት አስጀምረናል ብለዋል። ከጎርጎራ ፕሮጀክት ጋር መሳ ለመሳ ሊጠናቀቅ ታስቦ እቅድ ተነድፎለት የነበረው የጎንደር ከተማን ታሪኳን ሊመጥን የሚችል ፕሮጀክት የመገንባት እቅድ በአንዳንድ ኃይሎችና ጠቅላይ ሚኒስትሩ በይፋ በስም ባልገለጿቸው የከተማዋ ጸረ ልማት ተብለው የተፈረጁ ኃይሎች አማካኝነት እንዲኮላሽ ሆኗል ባይ ናቸው። የፋሲል ቤተ መንግስትን እንደ ታሪኩ ሊመጥን በሚችል መልኩ በከተማዋ የታሪክ ጠገብ ባለቤትነት ላይ አንድ ደረጃ ከፍ ሊያደርግ የሚችል ዘመናዊ የሆነ እድሳት ሊደረግ ታስቦ እንደነበረ የጠቀሱ ጠቅላይ ሚኒስትሩ ነገር ግን ስማቸውን ባልገለጿቸው ኃይሎች አማካኝነት ፋሲል ቤተ መንግስትን የማደስና በከተማዋ አንዳንድ አካባቢዎችም ልማት የማከናወን እቅዳቸውን እንዳከሸፉባቸው ነው የገለጹት። በቅርብ ጊዜ የመገጭን ግድብ ለጎንደር ከተማ የውሃ አገልግሎት ለመዋል፣ ከዚህ ባለፈም ደግሞ ሌሎችም የውሃ ቁፋሮችን ለማድረግ በመገጭ ከሚሰራው የመስኖ ግድብ ባለፈ ከጎርጎራ አየር መንገድ እስከ ጎንደር ከተማ ሊዘልቅ የሚችል አስፓልት መንገድ በመንግስት ከፍተኛ በጀት ተበጅቶ ወደ ስራ ተገብቷል ብለዋል። እነዚህ ልማቶች ለጎንደር ከተማ በቂ አይደለም ሲሉ የተደመጡት ጠቅላይ ሚኒስትሩ የፋሲል ቤተ መንግስትን በአካባቢው ከሚገኘው የጎንደር ፒያሳ ሰፈር ጋር የሚያሰናስል እጅግ ውብ የሆነ የኮሪደር ፕሮጀክት ስራ የመሰረት ድንጋይ ተጥሎ ስራ ተጀምሯል ብለዋል። ነገር ግን ከዚህ ቀደም የጎርጎራ ፕሮጀክት ሲጀመር በጎንደር ከተማ የፋሲል ቤተ መንግስትን ለማደስ የነበረን እቅድ በአንዳንድ ኃይሎች አማካኝነት ተኮላሽቶ ዛሬ ጎርጎራን ስንመርቅ አብረን ለመመረቅ የነበረንን ተስፋ ወይንም እቅድ እንቅፋት ሆነው አስቀርተውብናል ሲሉ ነው የገለጹት። ሁለተኛ እድል እንዳያመልጣቸው ሲሉ ለጎንደርና ለአካባቢው ማህበረሰብ መልእክት ያስተላለፉ ጠቅላይ ሚኒስትሩ ለሀገር ሽማግሌዎች፣ ለኢትዮጵያ ሕዝብ፣ ለሌሎችም የጎንደር አካባቢ ነዋሪዎች የማስተላለፈው መልእክት ቢኖር እድል አንድ ነው የሚገኘው። የመጀመሪያው እድል አምልጧል። ሁለተኛው ደግሞ እንዳያመልጠን የልማቱ ደጋፊ እንሆን እንጂ እንቅፋት ባለመሆን ጊዜያችንን ባለማባከን እንተባበር ሲሉ ነው የጠቀሱት። የጎንደር ፋሲለደስ ቤተ መንግስት በጠቅላይ ሚኒስትሩ እቅድ መሰረት እንዳይታደስ፣ በአካባቢው የልማት እንቅስቃሴ እንዳይከናወን እንቅፋት ሆኗል ተብሎ በጠቅላይ ሚኒስትሩ የተገለጸው ኃይል ግን እስካሁን ድረስ በስም አልተጠቀሰም። ያም ሆኖ ግን ጠቅላይ ሚኒስትሩ በአካባቢው ልማት እንዳይከናወን እስከ መከልከል ድረስ ጉልበት የነበረው ኃይል ስለመኖሩ በንግግራቸው ድምጸት ውስጥ የታየው መልእክት ማረጋገጫ ሆኗል።
የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ጀነራሉ ወደ ወልቃይት ከነ ትጥቃችን እንገባለን ብለዋል። ኮሎኔል ደመቀ ዘውዱ ደግሞ ለትግራይ ሕዝብና ለህወሓት በሚል ከጥቂት ቀናት በፊት ባስተላለፉት መልእክት እኛ ትግሬነታችሁን ወይንም ትግራዋይነታችሁን እንደምናከብረው ሁሉ ከተከዜ መልስ ማንነታችን ጎንደር አማራ ነው ብለን ለተነሳ ነው የወልቃይት ነዋሪዎች ማንነታችንን ፍላጎታችንን አክብሩልን፣ አትድረሱብን ሲሉ ተደምጠዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንትና የህወሓት ወታደራዊ ኃይሎች እንደሚመሩ የሚነገርላቸው ሌተናል ጀነራል ታደሰ ወረደ ከ2013 ዓ.ም በፊት በወልቃይትና አካባቢው ሰላምና ጸጥታ ሲያስከብሩ የነበሩ ታጣቂ ተፈናቃዮች ከነትጥቃቸው ይመለሳሉ ሲሉ በክልሉ ለሚገኙ መገናኛ ብዙሃን በሰጡት ጋዜጣ መግለጫ ተናግረዋል። የክልሉ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናል ጀነራል ታደሰ ወረደ በዚህ መግለጫቸው ለዓመታት ከቀያቸው ተፈናቅለው በትግራይ ክልል የተለያዩ ከተሞችና በሱዳን የሚገኙ የምዕራብ ትግራይ ተፈናቃዮች ብለው የጠሯቸው ከወልቃይት በጦርነቱ ምክንያት ተፈናቅለዋል ተብለው የሚነገርላቸው ነዋሪዎች እስከ ሰኔ 30 2016 ዓ.ም ወደ አካባቢያቸው ለመመለስ የተያዘው የጋራ እቅድ የዘገየው በጊዜያዊ አስተዳደሩ የተፈጠረ ችግር ምክንያት ሆኖ አይደለም ብለዋል። የነበረ ክፍተት ተገምግሞ ተፈናቃዮች ደህንነታቸው በተጠበቀ መልኩ ወደ ቀያቸው እንዲመለሱ እየተሰራ ይገኛል ባይ ናቸው። ምክትል ፕሬዚደንቱ ምዕራብ ትግራይ ሲሉ የጠሩት የወልቃይት ተፈናቃዮች ወደ አካባቢያቸው የመመለስ ስራ የራያና የጠለምት ተፈናቃዮችን በመመለስ የተገኘውን ልምድ መሰረት በማድረግ ይፈጸማል ሲሉ ነው የተደመጡት። እነዚህን ተፈናቃዮች የመመለስ ተግባሩን የሚያቆም አንዳች አካልም የለም ሲሉ ተደምጠዋል። የወልቃይት ወይንም በጀነራል ታደሰ አገላለጽ የምዕራብ ትግራይ ህዝብ ብዛትና የኢኮኖሚ በላይነት ለመያዝ ያለመ የሰፈራ ስራ በአማራ ክልል መንግስት ተካሂዷል ሲሉ ከሰዋል ጀነራሉ። ሌተናል ጀነራሉ ሲቀጥሉ ከሌሎች አካባቢዎች ወደ ምዕራብ ትግራይ ሲሉ በጠሩት የወልቃይት ጠገዴ ገብተው እንዲሰፍሩ የተደረጉ ታጣቂዎችም እንዲወጡ ይሰራል ሲሉ ነው የተደመጡት። ከ2013 ዓ.ም በፊት በአካባቢው ሰላምና ጸጥታ ሲያስከብሩ የነበሩ ታጣቂ ተፈናቃዮችም ከነትጥቃቸው ይመለሳሉ ሲሉም ተናግረዋል። በሌላ በኩል በዚህ ወቅት በትግራይ ክልል ቀላልና ከባድ ወንጀሎችን በመፈጸም ላይ እንዳሉ በይፋ ያመኑት ጀነራል ታደሰ ወረደ በአጭር ጊዜ ወንጀል ፈጻሚዎችን ወደ ተጠያቂነት ለመሸጋገር የሚያስችል ስራ መጀመሩ ነው ያስታወቁት። በከባድ ወንጀል በተሳተፉ ግለሰቦች ላይ እርምጃ መውሰድ መጀመሩን አመልክተው እነማ በህግ ቁጥጥር ስር ዋሉ የሚለውን ግን በዝርዝር ከመናገር ተቆጥበዋል። ወደ ወልቃይት እንመልሳቸዋለን ያሉ የታጠቁ ኃይሎችን ጨምሮ ተፈናቃዮችን በተመለከተ ግን ከወደ አማራ በኩል ሌላ ስጋት ሊያጭር ይችላል የሚል አቋም ተሰምተዋል። የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳደርና የጸጥታ ዘርፍ ኃላፊ ኮሎኔል ደመቀ ዘውዱ በደም በመስዋዕትነት ያጸናነውን ማንነታችንን የማስመለስ እንደዚሁም የማስከበር ትግላችንን ሊያስቆም የሚችል አንዳች ኃይል የለም ሲሉ ተደምጠዋል። በወልቃይት ጠገዴ ሴቲት ሁመራ ዞን ሐምሌ 5 ቀን የተከበረውን የወልቃይት ማንነትና የወሰን ይገባኛል ጥያቄ ወይንም ትግል ሻማ ያለኮሰች የጎንደር ከተማ የተኩስ ልውውጥን ምክንያት ባደረገው በዓል ኮሎኔል ደመቀ ዘውዱ ባስተላለፉት መልእክት እኛ የወልቃይት ጠገዴ ተወላጆች ማንነታችን ጎንደሬ አማራ ነው ብለን ከተነሳን ዓመታት ተቆጥረዋል። ይህንን ፍላጎታችንንና የማንነት ጥያቄዎቻችንን ልታከብሩልን ይገባል። የእናንተ የሆነውን ተፈጥሯዊ ወሰናችንን ተከዘን አልፈን ይገባኛል ብለን እንዳልጠየቅነው ሁሉ እናንተም የተፈጥሮ ወሰናችንን ተከዘን ተሻግራችሁ የማይገባችሁን ባለመጠየቅ ተባበሩ ሲሉ ተደምጠዋል። እንደ ኮሎኔል ደመቀ ዘውዱ አገላለጽ ከሆነም በወልቃይት ጠገዴ ሴቲት ሁመራ ዞን የአማራ ባለቤትነት ጉዳይ በአራት ነጥብ የተደመደመ ነው። በመስዋዕትነት ከተገኘው የማንነትና የወሰን ይገባኛል ጥያቄ ሊያስቆመን የሚችል አንዳችም ኃይል የለም ሲሉ በይፋ ተናግረዋል። ከዚህ ባለፈ ታጣቂዎችን ከወልቃይት እናስወጣለን፣ የታጠቁ ኃይሎችን ወደ አካባቢው እንመልሳለን የሚለው ንግግር ማደናገሪያ የተለመደ በመንግስትና በሕዝብ መካከል ሽብልቅ የመክተት ዘመቻ ነው ሲሉ የዝክረ ወልቃይት 2008 ዓ.ም ሐምሌ 5ን በማስመልከት በተዘጋጀው መርሃ ግብር ላይ ሲናገሩ ተደምጠዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። ሚያዝያ ወር በተቀሰቀሰው ግጭት ከኮረም ኦፍላ ዛታ ወረዳዎች የተፈናቀሉ ዜጎች ዋግምራና ሰሜን ወሎ ዞን እንደሚገኙ ተሰምተዋል። እነዚህ ወገኖች ላለፉት 3 ወራት ያለበቂ ሰብአዊ ድጋፍ በመቆየታቸው የከፋ ችግር ላይ እንደሚገኙ ተመላክቷል። አጠቃላይ ተፈናቃዮች ከ22,000 በላይም ይልቃሉ ነው የተባለው። አሳሳቢ የምግብና የመጠለያ ችግር እንዳለባቸው፣ እያንዳንዱ በሰው ቤት ተጠግቶ እንደሚገኝ፣ ቤተ ዘመድ እያገዛቸው እንጂ ለ3 ወር የከፋ ችግር ላይ ወድቀው እንደሚገኙ በአካባቢው የሚገኙ የመንግስት ባለስልጣናት ተናግረዋል። ተፈናቃዮቹ እንደሚሉት ከሆነ በ3 ወር ምንም አይነት ድጋፍ እንዳልተደረገላቸው ገልጸው ዋግምራ ዞን የተቻለውን ቢያደርግም ከአቅሙ በላይ ነው፣ እጅግ ብዙ ሰው ተፈናቅሎ ስለሚገኝ በማለት ነው የመለሱት። አብዛኛው ተፈናቃይ በበረንዳ ወድቆ እንደሚገኝ የተነገረ ሲሆን ዘመድ ያለው ከዘመዱ ጋር ተቸግሮ ለመኖር ተገዷል ነው የተባለው። እየለመነ የሚበላ ጉልበት ያለውም ተቀጥሮ ለመስራት የተገደደ እንዳለ የተነገረ ሲሆን አንዳንድ እናቶች መጠለያ ተሰጥቷቸው ነበር፣ ግን ልጆቻቸው ሲታመሙ ቤት ተከራይተው ወጥተዋል። በዚህ ኑሮ ውድነት ግን መኖር አልቻሉም ነው የተባለው። ተፈናቃዮች በቀያቸው ቤትና ስራ ነበራቸው፣ ነገር ግን በዚህ ሰዓት በረንዳ ላይ ወድቀው ይገኛሉ ነው የተባለው። የዋግምራ ብሔረሰብ አስተዳደር ዞን አደጋ መከላከልና ምግብ ዋስትና 11 ሺህ ተፈናቃዮች በዞኑ እንደሚገኙ ተናግረዋል። አሁን ባለንበት ሁኔታ መጠለያ ማዘጋጀት አንችልም፣ ድንኳንም የለንም ሲል ምላሽ ሰጥተዋል። የምንመግበውን ተቸግረን በመጡ ጊዜ ለአንድ ሰው 25 ኪሎ ግራም ሰጥተናል። የሰላም ሁኔታ መንገድ በመዘጋቱ ምክንያት ሌላ ድጋፍ ለመስጠት የሚችል ሰው እንኳን ቢኖር መንቀሳቀስ የማይችልበት ሁኔታ ነው ያለውም ሲሉ ነው የጠቆሙት። አካባቢው ዝናብ አጠር ነው፣ በድርቅ ይጠቃል። የአምናው ድርቅም ጉዳቱ እንዳለ ነው። ብዙ ሰው እንደተጎዳ ይገኛል። በዚህ ሰዓት ተፈናቃይ ተጨምሮበት ይቅርና በፊትም ብዙ ችግር አለ ባይ ናቸው። በህፃናት አድን ድርጅት cash 14,000 በሁለት ዙር ለመስጠት ልየታ የተደረገ ነው ያሉት ተፈናቃዮች ግን ከኦሮሚያ ከመተማ በሰሜን ጦርነትም ተፈናቅለው ያልሄዱ ይገኛሉ ሲሉ ምላሽ ሰጥተዋል። በዚህ ወቅት እርሳቸውም ተፈናቃይ መሆናቸውን የገለጹትና ኮረም ከተማን በከንቲባነት የመሩት አቶ ብርሃኑ ኃይሉም የተፈናቀሉ ህዝብ ብዛት ከ22 ሺህ እንደሚበልጥ ገልጸው የምግብ አቅርቦት ውጥረት አሳሳቢ መሆኑን አመላክተዋል። እርዳታ ጠይቀናል። ለ3 ወራት ተከታታይ እርዳታ የለም። ክልሉም የሰጠን አንዳች ነገር የለም። ጭራሽም ድጋፍ አላደረገልንም ሲሉ ነው የመለሱት። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን መረጃ አለን፣ ለተፈናቃዮች የምግብ አቅርቦት ጥያቄ በቅርቡ ምላሽ ይሰጣል፣ እርዳታም ይጓጓዛል በማለት ነው ምላሽ እንደሰጠ የአሜሪካን ድምፅ የዘገበው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን አበቃ። የመረጃ ቅኝቶቻችን እንደዚሁም ዕለታዊ ዜናዎቻችን በሰዓታቸው ይመለሳሉ። ለአሁኑ እንደተለመደው ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።